እንቀጥላለን። ዑመር ረዲየላሁ ዐንሁ ሱረቱ ተውባ ይላል፣ ወንድ ልጆቻችሁ ሱረቱ ተውባን በደንብ አስተምሯቸው ይላል። ሴት ልጆቻችሁን ደግሞ ሱረቱ ኒሳን በደንብ አስተምሩ ይሉ ነበር። ምክንያት አለው፣ ምክንያት አለው ያ የሆነበት። እስቲ እንቀጥል። እሺ፣ وإن جنحوا للسلم فاجنح لها وتوكل على الله إنه هو السميع العليم። እነዚህ አካላቶች ሰላም እንፈልጋለን ብለው ወደ ሰላም ከተመለሱ فاجنح لها ወደ እሷ አዘንብል፣ وتوكل على الله በአላህ ላይ ደግሞ ተመካ አላቸው። إنه هو السميع العليم አላህ ስብሓነሁ ወተዓላ ሰሚም አዋቂም ጌታ ነው አለ። አሁን ከዚህ በኋላ ያለው ነገር ነው የሚገርመው። So ይህንን እኛ ይህን አንቀጽ ሃይማኖታችን ይህንን አንቀጽ ስለሚያስተምረን እስልምና የሰላም ሃይማኖት ነው ብለን የምንሰብከው ዝም ብሎ እንትን አይደለም፣ ዲስኩር አይደለም። وإن يريدوا أن يخدعوك ሊክዱህ ቢፈልጉ አለ አላህ። ቅድም አይተናል፣ ሊክዱት እንደሚፈልጉ እንደሚክዱህ እናውቃለን ብሎ አላህ ሲነግራቸው አይተናል። ሊክዱት በደንብ ይፈልጋሉ። وإن يريدوا أن يخدعوك ሊክዱህ ቢፈልጉ فإن حسبك الله አላህ በቂ ነው አላቸው። هو الذي أيدك بنصره وبالمؤمنين ማሸነፍ የሚባለውን ነገር የሰጣችሁ በሙእሚኖችም ያጠናከረህ እርሱ አላህ ነው። وألف بين قلوبهم በሙእሚኖች ልብም መካከል ያስተሳሰረልህ እሱ ነው። لو أنفقت ما في الأرض جميعا ما ألفت بين قلوبهم በምድር ያለን በሙሉ ሀብት ኖሮ ያንን ሁሉ ሀብት ብትሰጥ ኖሮ ያንን ሁሉ ነገር ብትከፍል ሁላ እነዚህን አካላቶች ምእመናኖችን ልባቸውን አንድ ማድረግ አትችልም። ولكن الله ألف بينهم ነገር ግን አንዱ አምላክ አላህ ስብሓነሁ ወተዓላ ልቦቻቸውን ምን አድርጎታል? አስተሳስሮልሃል። إنه ይሄ አንዱ አምላክ እኮ العزيز الحكيم ሀያል የሆነ ጥበበኛ ጌታ ነው። تأليف القلوب በእስልምና ትልቅ ቦታ አለው። አይገርማችሁ? 379 ሰዎች እዚህ ጋር ቁጭ ብለን ተስማምተን እያወራን ነው። ይህ ሕክማ ነው፣ ጥበብ ነው፣ የአላህ ጥበብ ነው። አንተዋወቅም፣ አንተዋወቅም። በድምፅ ከተሰማማን ወይ ስም አይተን ምናምን ሁላ ነው ጾታ ሁላ መለየት የምንችል። እኔ ስሜ አቡበከር ይሁን ማን ያውቃል? ማንም አያውቅም። አቡበከር ስለመጣ አሁን ላዛ ይላል። ላዛ፣ አዎ፣ አሁን ላዛ ነው ስሙ፣ ማን ያውቃል? ይህ تأليف القلوب የአላህ ስራ ነው። አንተ ያ ሁሉ ገንዘብ ብታወጣ ምዕመናኖች ላይ መካከል ኢማናቸውን ማገናኘት አትችልም አለ። አላህ ግን አገናኝቶታል፣ አስተሳስሮታል። አሁን يا أيها النبي حسبك الله አንተ መልእክተኛ ሆይ አለ አላህ። ሁሌ እንደዚህ አይነት የቁርአን አያዎች የሚመጡ ከሆነ እየተከታተላችሁ sequence ኡን አሁንም የታሪኩን አስተዳደር ብያለሁ። በዚህ የታሪክ አስተዳደር ላይ የሚመጣ ከሆነ ቀስ በቀስ ከባድ ነገር ሊናገር ነው ማለት ነው። አላህ ከባድ ነገር እያጠነከረ ነው። አትመለከቱም? ሲያጠነክራቸው ነብዩ ይክዱሃል፣ ከካዱህ በአላህ ተመካ፣ አንተን አላህ እንድታሸንፍ ያደርጋል፣ ምእመናኖችም እንዲያግዙ ያደርጋል፣ ልቦቻቸውን ያጠነክርላቸዋል። አንተ በእነሱ መካከል እኩሌታ ማድረግ አትችልም፣ ማስተሳሰር አትችልም። አላህ ግን ከፈለገ ያስተሳስርላቸዋል። እያጠነከረ ነው አላህ። አሁን to the point ሊሄድ ነው። አሁንም يا أيها النبي አንተ መልእክተኛ ሆይ አላቸው ነው። حسبك الله አላህ በቂህ ነው፣ አላህ መመኪያህ ነው። حسبك الله አላህ በቂህ ነው። ለእኛም እየነገረን ነው እኮ ነብዩ ሲባል ነብዩን ብቻ ይመለከታል፣ እኛን አይመለከተንም አይደለም። لا፣ በነብዩ ውስጥ ለእኛም አላህ እየነገረን ነው። حسبك الله አላህ በቂህ ነው። ومن اتبعك من المؤمنين ለተከተሉህም ምእመናኖች ጭምር አላህ በቂያቸው ነው አለ። እንብያችሁ ነበረ። እመኑ፣ ቁርአን በዚህ አይነት sequence ከሄደ ከባድ ነገር ሊናገር ነው አላልኳቸው? ቀጠል አደረገ። يا أيها النبي አለ፣ አንተ መልእክተኛ ሆይ፣ حرض المؤمنين على القتال period። አለቀው። አላበዙትም? Sequence ኡን አላሳያችሁም? ከቅድም ጀምሮ እስኪ ከቅድም ጀምሮ የተከተላችሁኝ ሰዎች ሲፈርስ ሁለቴ ሲስተካከል አላየን? ሁለቴ ፈረሰ፣ ሁለቴ ተስተካከለ። መጀመሪያ ስምምነት ተደረገ፣ አፈረሱት። እሺ ተዋቸው። ከእንደገና ከተስማሙ ተስማማ፣ ተስማማ፣ አፈረሱት። ቀጠሉበት ማለት ነው። ከእንደገናም ቀጠለ ነው። وإن يريدوا أن يخدعوك فإن حسبك الله هو الذي أيدك بنصره። አሁንም ተስማምቶ ስምምነት ላይ ያሉት አልፈረሰም። አሁንም ሊያፈርሱት ይሞክራሉ። አላህ በቂ ነው አላቸው። ነገር ግን እንዳሁኑ ጸጥ ብለን አናልፋቸውም አለ። ሶስተኛ ጊዜ ሊያጃጅሉ يا أيها النبي አንተ ነቢይ ሆይ አላቸው፣ حرض المؤمنين على القتال ምእመናኖችን ለውጊያ አነሳሳ አነሳሳ። ተዋጋ አይደለም አሁንም አልጀመረም ገና አነሳሳ። إن يكن منكم 20 صابرون ከእናንተ መካከል አለ አላህ ሱብሓነሁ ወተዓላ 20 ሰብር የሚያደርጉ ተፋላሚዎች ተዋጊዎች ቢኖሩ يغلبوا 200 200 ሰዎችን ያሸንፋሉ አለ። وإن يكن منكم 100 ከእናንተ መካከል ደግሞ 100 ካሉ يغلبوا 1000 1000 ሰውን ያሸንፋሉ። من الذين كفروا እነዚያ ከከሃዲያን ሰዎች بأنهم قوم لا يفقهون ምክንያቱም እነዛ የማይረዱ የማይገነዘቡ ህዝቦች ናቸውና። አሁን አእምሯቸው አልሰራ ያላቸው ሰዎች wow ሱረቱል አንፋል አንቀጽ 65 ላይ አላህ ለጦርነት ተዘጋጁ ይላል። ኧረ ተው ነው የምትሏቸው። እንደዚህ ሲሏቸው የምራችሁ ነው? እንደዛ ነው የሚሰማችሁ? ተመልክታችሁታል አይደል? እንዴት እንደመጣ ያ ጀማ ታሪኩ ልክ ማን ነው እንደዚህ ሲሆንባቸው ሞትኩባቸውና ስሞትባቸው በእንትን መቱኝ፣ በእንትን ሲመቱኝ እንትን ሆንኩባቸው ይላል አይደለ? የሆነ እንደዛ ቢል ቪዲዮ አይቻልም። እና አሁን ታሪኩ በመጣው መሰረት ነው የመጣው። ከዛ ቀጠል አደረገ። አልአነ ኸፈፈ አላሁ ዐንኩም፣ እንደውም አሁን አላህ ሱብሓነሁ ወተዓላ ከዚህ በላይ አቃልሎላቸዋል። ወዐሊመ አነ ፊኩም ضዕፋ ለእናንተ እናንተ ላይ ችግር መኖሩንም ተመልክተናል አለ። ፈኢየኩ ሚንኩም እናንተ ውስጥ ቢኖሩ ድክመት እንዳለ ስለተረዳን፣ ፈኢየኩ ሚንኩም ሚአ ከእናንተ መካከል መቶዎች ካሉ ሳቢሩን ሰብር የሚያደርጉ የግሊቡ ሚአተይን 100 ሰዎችን ያሸንፋሉ። እሺ አንድ ያ ጀማዓ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አቡኪ እስከሚመጣ like tap አድርጎ copy link አድርጎ እንግሊዘኛ ቋንቋ መማር የምትፈልጉ በውስጥ አውሩኝ። አንድ ጎበዝ ወንድማችን ያስተምራልና የቴሌግራም link or ስልክ ቁጥር ላኩልኝ እና ደግሞ tap እንደ በቀደሙ 1 ሚሊዮን እናስገባው ከቻላችሁ።
እሺ፣ ስለዚህ ከዛ 100 ታጋሾች ካሉ 200፣ 1000 ካለ ደግሞ 2000 የምታሸንፉበትን አይነት መንገድ አዘጋጅተንላችኋል አለ። እዚህ ጋር በጣም የሚገርም ሒክማ አለ። እሱ ሌላ ጊዜ እነግራችኋለሁ። እሺ፣ አሲያን አስገባት፣ ቪዲዮ ለቃለች መሰለኝ።
ከዛ አጠቃላይ አላህ ስብሐነሁ ወተዓላ እንዴት መሆን እንዳለበት፣ አካሄዳችን ምን መሆን እንዳለበት፣ ስለ ጦርነቱ አጠቃላይ ያስቀመጠውን ሐሳብ አስቀመጠና ሱብሃንአላህ፣ እስልምና በጣም በጣም የየዋሆች ሃይማኖት ነው። ባይዘ የጅሎች ሳይሆን የየዋሆች፣ ጅሎች የጅሎች ሃይማኖት አይደለም። We know ማድረግ ባለብን ሰዓት ምን ማድረግ እንዳለብን ሃይማኖታችን ያስተምረናል። ግን በጣም የዋህ ሃይማኖት ነው። ፈርሷል። ሶስተኛ ጊዜ ፈርሶም ተዋጉ አላላቸውም፣ ተዘጋጁ አነሳሳቸው። ለማንኛውም እንዲዘጋጁ አድርጋቸው። አይከፋም፣ መዘጋጀቱ አይከፋም። ከዛ ቀጠል አደረገና አንቀጽ 70 ላይ እስቲ እንቀራውና ከዛ ደግሞ በአሁኑ አይነት መንገድ እንቀጥልበታለን ማለት ነው። እሺ።
بسم الله الرحمن الرحيم. يا أيها النبي قل لمن في أيديكم من الأسرى إن يعلم الله في قلوبكم خيرا يؤتكم خيرا مما أخذ منكم ويغفر لكم والله غفور رحيم. وإن يريدوا خيانتك فقد خانوا الله من قبل فأمكن منهم والله عليم حكيم. إن الذين آمنوا وهاجروا وجاهدوا بأموالهم وأنفسهم في سبيل الله والذين آووا ونصروا أولئك بعضهم أولياء بعض والذين آمنوا ولم يهاجروا ما لكم من ولايتهم من شيء حتى يهاجروا وإن استنصروكم في الدين فعليكم النصر إلا على قوم بينكم وبينهم ميثاق والله بما تعملون بصير. والذين كفروا بعضهم أولياء بعض إلا تفعلوا تكن فتنة في الأرض وفساد كبير. والذين آمنوا وهاجروا وجاهدوا في سبيل الله والذين آووا ونصروا أولئك هم المؤمنون حقا لهم مغفرة ورزق كريم. والذين آمنوا من بعدهم وهاجروا وجاهدوا معكم
اللهم اجعلنا منهم
وجاهدوا معكم فأولئك منكم وأولو الأرحام بعضهم أولى ببعض في كتاب الله إن الله بكل شيء عليم. والذين آمنوا من بعد وهاجروا وجاهدوا معكم فأولئك منكم وأولو الأرحام بعضهم أولى ببعض في كتاب الله إن الله بكل شيء عليم.
አላህ አላህ። ከመጨረሻው ልጀምር፣ interesting ስለሆነ። والذين آمنوا من بعدهم ከነሱ በኋላ ያመኑ ሰዎች አለ። ከነዚህ አንጻር እኔ በምን አይነት ሁኔታ ምእመን ምእመን ተብለን ልንጠራ እንደምንችል الله أعلم አላውቅም።
والذين آمنوا من بعدهم ከነዚህ በኋላ ያመኑ ሰዎች፣ وهاجروا ከዛም በኋላ ሂጅራ ጉዞ ያደረጉ ሰዎች፣ وجاهدوا معكم ከእናንተ ጋር አብረው ሆኖ የተዋጉ ሰዎች፣ فأولئك منكم እነዛ አካላቶች ከእናንተ ናቸዋል። وأولو الأرحام ይሄ ደግሞ ከዛ ስለ ዝምድና ነው ያለው። So አላህ ከነዚህ ያድርገን። በቃ ሌላ ምንም አለ አላህ ከነዚህ ያድርገን። በዚህ ዘመን ጂሃድ የለም ምናምን አላህ ብቻ ያድርገን። አላህ ያድርገን ከነዚህ አካላቶች ትልቁ ምኞታችን ነው። ይህንን ቃል ብሎ ነው አላህ የዘጋው። ከዛ ቀጥታ ሱረቱ ተውባ ተጀመረ። እሺ፣ وإن يريدوا خيانتك አንቀጽ 71 ላይ እነዚህ አካላቶች ሊክዱ እንደሚሞክሩ አይተናል። አሁንም ሊክዱ ሲሞክሩ فقد خانوا الله من قبل አላህን ከዚህ በፊት ክደውታል። ሌላ ነገር እንዳይመስል that's normal። خانوا الله يعني ما عبدوا الله سبحانه وتعالى። አላህ ግን فأمكن منهم ከእነሱም አስመችተዋል። አላህ ምንም አድርገውህም በሰላም እንድትኖር አድርገዋል። والله عليم حكيم አላህ አዋቂም ጥበበኛም ጌታ ነው አለ። إن الذين آمنوا እነዛ ያመኑ ሰዎች፣ وهاجروا ሂጅራ ያደረጉ ሰዎች፣ وجاهدوا የተዋጉ ሰዎች፣ በምንድን ነው የተዋጉት? بأموالهم በብሮቻቸው፣ በብሮቻቸው ተዋጉ። ያ ጀማዓ ሙእሚኖችን ሙስሊሞችን እርዱ። እነማን? በየሀገራችሁ በየከተማዎቻችሁ በተለይ ኢትዮጵያ ያላችሁ ሰዎች በጣም ትላልቅ ዑለማዎች አሉ። የሚበሉት የሚጠጡት ያላገኙ ዑለሞች። እነዚህ ሀገራቶች እርዷቸው። ዑለማዎቹ ይተው ሌላ ስራቸውን ትተው አላህና መልእክተኛውን ብቻ እናስተምራለን ብለው የሚሄዱ ዑለሞች አሉ። በየመስጂዱ ያሉ ትላልቅ ዑለማዎች እነዚህ ሀገራቶች እርዱ። ወላሂ هذا ጂሃድ ትግል ነው። وجاهدوا بأموالهم በብሮቻቸው፣ وأنفسهم በነፍሶቻቸው፣ في سبيل الله በአላህ መንገድ ላይ፣ والذين آووا ونصروا እነዛ ያገዙ ሰዎች፣ የተሰደዱ ያስጠጉ፣ آووا أي የተሰደዱ ሰዎች እነዛ ونصروا፣ نصروا ሲባል أي يعني እንዲሸነፍ ያደረጉ አይደለም። ያስጠጉ ሰዎች፣ መዲና የነበሩ ሰዎች፣ أولئك بعضهم أولياء بعض ከፊሎቻቸው ለከፊሎቻቸው ረዳቶች ናቸው አለ አላህ። والذين آمنوا እነዚያ ያመኑ ولم يهاجروا ሂጅራ ያደረጉ ما لكم من ولايتهم من شيء حتى يهاجروا ለአላህ ብለውማ ሀገር ሳይለቁ የወጡ ዱንያ ያሸነፈባቸው ሰዎች እነሱን ገና ሂጅራ ሳያደርጉ ለአላህ ብለው መውጣትን ሳይለምዱ ምን አታድርጓቸው አለ። እርዳታ የሚባል እነሱ ጋር የለም አለ። አሁን ወደዚህ life ላምጣው። መራራ የሆነ አንድ ሐቅ ልንገራችሁ። ዓለምን
መራራ የሆነ
መረዳት ያለብን point፣ በጣም መታወቅ ያለበት point፣ መራራው ሐቅ ነው። በዚህ ዘመን ጂሃድና ሂጅራ የሚባል ነገር የለም ብለን ራሳችንን ልናታልል እንፈልጋለን። ሂጅራ እኮ ማለት አላህ የማይመለክበት ቦታ፣ አላህን ለማምለክ የማይመችህን ቦታ ጥለህ ወደሚመቸው ቦታ ሂድ ነው። እኛስ በተቃራኒ ነው። አላህ የሚመለክበት ቦታ አለ፣ ግን የማይመለክበት ቦታ ደህና ቢዝነስ ስላለ ወደዛ እንሄዳለን። አላህ ያገራለን ብቻ። ጂሃድ ሲባል በብሮቻችሁ ታገሉ፣ በቀለሞቻችሁ ታገሉ፣ ብዕሮቻችሁ እስልምናን እየሰበኩበት ታገሉ፣ ብራችሁን ለሙስሊሞች እየረዳችሁ መታገል። እርዷችሁ፣ ዑለማዎችን እርዱ፣ ዳዕዋ ላይ የሚሰማሩትን እርዱ። በዛ ላይ ደግሞ ሁሌ አነሳዋለሁ ብዬ እንትን እላለሁ። ዛሬ እናንሳው።
በየጎዳና ላይ ጀማዓ፣ በየጎዳና ላይ ዳዕዋ የሚያደርጉ ወንድሞች አሉ። ከንጽጽራዊ ግንኙነት ያለው ያልተገናኘ ወንድሞች አሉ። እነዚህን ወንድሞች እባካችሁ ውስጥ እየገባችሁ ምን ያስፈልጋቸዋል? ዱዓ አድርጉላቸው። ምንም ዱዓ አድርጉላቸው። ያው ስለሚታወቁ ነው። አካውንታቸውም ይታወቃል፣ የሚሰሩትም ይታወቃል። እንደዚህ አይነት ነገራቶችን አጠናክሩ። هذا ጂሃድ ትግል ማለት ይሄ ነው፣ ሌላ ነገር አይደለም። እስካሁን ባየነው በተመለከትነው መሰረት አላህን እና መልእክተኛውን ከሶስት ጊዜ በላይ ይክዳሉ። እነዚህ ሰዎች እየካዱ ነው። በዚህ ሰው ምክንያት አላህ ስብሐነሁ ወተዓላ ምን አይነት ነገር ሊያጋጥማቸው እንደሚችል እየነገራቸው ነው። ከዛ ደግሞ ቀጥታ ይመጣና ሱረቱል በራአ አያት ተውባ ምዕራፍ 1 ላይ አላህ ተቆጥቷል። እንደተመለከታችሁት እነዚህ ሰዎች መልእክተኛውን ምዕመናኖችን አስከፍተዋል። ቃል ተጋባ አላህ አይደለም። እንደውም እኔ ነኝ መሀል ገብቼ ማፈርሰዋል ፈርሷል። ሰው የሰላም ስምምነቷ ከዚህ በኋላ አጠቃላይ ሱረቱል በራ ጦርነት ጋር የተገናኘ ነገር አለ። ይሄንን አንቀጽ አምጥቶ አንድ ሰው ሙስሊሞች ግደሉ ይላል። ሞክሩት ነው የምንለው። እስቲ ግቡና እስልምና ግደሉ ይላል በሉንና ሞክሩት። Let's check it። ምንድን ነው ማን ነው ግደሉ የሚለውን እንመለከትበታለን ማለት ነው። ስለዚህ የተወደዳችሁ ወገንታት፣ ወንድም እህታት በሙሉ እነሆ የሰው ልጅ ራት ሊበላ ይገባዋልና ራት ሊበላ ሊሄድ ነው። ቀጣይ ኢንሻአላህ ሱረቱ ተውባ ላይ ሙሽሪኮችን ባገኛቿቸው ቦታ ግደሏቸው የተባለውን ቦታ እንዲሁም ክርስቲያኖችን እና አይሁዶችን ግደሏቸው የተባለበትን ቦታ እውን ቁርአኑ ሊናገር ሊያስተላልፍ የፈለገው መልእክት ያ ነው ወይ የሚለውን እንመለከታለን ማለት ነው። 1 ሚሊዮን ሳይገባ አልወጣም እያለሁ ግን ስለዚህ በቃ እኔ mute ላድርግላችሁና ፏ በሉ እንብላ። By the way በጣም የወረደ እንትን እኮ ነው፣ እንዳታረጉሽ። አሁን አንዳንዱ እንብላ ምናምን ይልና ስትበሉ ምናምን እንዴ ሌላ ነገር ለቀልድ የተናገርኩትን ነገር አመረሩት ምናምን ይበል። እንደዚህ አይነት ነገር አለ። ኧረ በለው በለው።
አሰላሙ አለይኩም።